ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። ለአብዛኞቹ የመንግስት የልማት እቅዶች እንግሊዝ ወሳኝ አጋር መሆኗን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። ሀገሪቱ የኢትዮጵያ ሰነደ መዋለ ንዋዮች ገበያው እንዲሆን ድጋፍ ማድረጓም ተገልጿል። ሳምሶን ገድሉ።
የእንግሊዟ ምክትል ጠቅላይ ሚኒስትር አንጀላ ሬይነር እና የኢፌዴሪ የገንዘብ ሚኒስትር አህመድ ሽዴ የሰነደ መዋለ ንዋዮች ገበያን ጎብኝተዋል። ኢትዮጵያ ከእንግሊዝ ጋር ያላት ወዳጅነት የኢኮኖሚ እድገትና ለውጥ ማምጣትን ማዕከል ያደረገ እንደሆነም የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል።
It is an exceptional development cooperation partnership we have with UK.
ከእንግሊዝ ጋር ያለን ወዳጅነት ኢኮኖሚያዊ እድገትን ለማምጣት ያለመ ስትራቴጂካዊ ወዳጅነት ነው። ወዳጅነታችን የመንግስት ስርዓትን የተከተለና እድገት ላይ ብቻ ትኩረቱን አድርጓል። ለአብዛኞቹ የመንግስት የልማት እቅዶች እንግሊዝ ወሳኟ አጋር አካል ናት። ኢትዮጵያ የያዘችውን የኢኮኖሚ አጀንዳ ቀጣይነቱን ጠብቃ በስፋት የምትሰራበት ይሆናል።
የሰነደ መዋለ ንዋዮች ገበያ ኢትዮጵያ ለያዘችው የእድገት መንገድ ማሳያ ነው ያሉት የእንግሊዟ ምክትል ጠቅላይ ሚኒስትር የ capital market ትሩፋቱ ለሁሉም ዜጋ ተደራሽ እንዲሆን ሀገራቸው ከኢትዮጵያ ጋር እየሰራች እንደምትገኝም አንስተዋል።
The ESX is a perfect symbol of the transformation you are undergoing.
የሰነደ መዋለ ንዋዮች ገበያ ኢትዮጵያ እያደረገች ያለችው ትራንስፎርሜሽን ማሳያ ነው። ከ4 ዓመት በፊት ይህ ገበያ ሀሳብ ብቻ ነው ብዬ ነበር። ዛሬ ግን ወደ ስራ ገብቶ የኢትዮጵያ የኢኮኖሚ አቅም ማሳያ መሆን ችሏል። የ capital market ትሩፋቱ ለሁሉም ዜጋ እንዲዳረስ በጋራ እየሰራ እንገኛለን።
Benefits are spread widely.
የኢትዮጵያ የሰነድ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል የእንግሊዝ መንግስት ከገበያው መቋቋም ጀምሮ ድጋፍ ማድረጉን አንስተው ይህ እገዛም ዛሬ ላይ ገበያው ወደ ተግባር እንዲገባ አስተዋጽኦ አድርጓልም ብለዋል።
ሰነደ መዋዕለ ንዋዮች ሲቋቋም በመንግስትና በግሉ ዘርፍ ትብብር እንደተቋቋመ ይታወቃል። በተለይ የመንግስትን እጅ ይዞ የኢትዮጵያ ኢንቨስትመንት ሆልዲንግ ገበያውን የማቋቋም ስራ ሲጀምር የመጀመሪያውን የ project office ማቋቋም ላይ የእንግሊዝ መንግስት ድጋፍ ነበረበት። ያ ድጋፍ አድጎ ሌሎች የፋይናንስ ዘርፍ እና ከፋይናንስ ዘርፍ ውጭ ያሉ ኢንቨስተሮችን፣ የውጭ ኢንቨስተሮችን ጭምር በመሳብ ገበያው የራሱ የሚያስፈልገውን ካፒታል አሰባስቦ ተቋም ገንብቶ እንደምታዩት ዛሬ ላይ trading floor ኡ ላይ አስፈላጊውን ዝግጅት ለመስራትና ለማጠናቀቅ የቻለው በእነዚህ ድጋፎችና እርዳታዎች ምክንያት ነው።
ዋና ስራ አስፈጻሚው አክለውም የእንግሊዝ መንግስት በቀጣይ የሰነድ መዋለ ንዋዮች ገበያ አካል የሆኑ እንደ አገናኝ አካላት፣ ኢንቨስትመንት ባንኮችና መሰል የገበያው ተዋንያን ጋር የአቅም ማጎልበት ስራን እንደሚሰራም ተናግረዋል።
15ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት በአዲስ አበባ ተከፈተ። በንግድ ትርኢቱ የግብርና ማቀነባበሪያ ግብዓት አቅራቢዎች፣ የግብርና ምርቶች ላኪና አቅራቢዎች፣ የማሸጊያ ቁሳቁስ አምራቾችና ሌሎችም ተሳታፊ ሆነዋል። ተመልካቾች፣ እዚሁ ዜና ላይ ቆይታ እናደርጋለን። ሪፖርተራችን አሚር ጌቱ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። አሚር፣ እንዴት ውለሃል? የዘንድሮው የእርሻና የምግብ ንግድ ትርኢት ምን የተለየ ነገር ይዞ መጥቷል? በአጠቃላይ የንግድ ትርኢቱ ተሳታፊዎችስ በውይይቱ ላይ በዚሁ በኤግዚቢሽኑ ላይ ምን ሀሳቦችን አነሱ?
አመሰግናለሁ ሁናቸው። 15ኛው የዓለም አቀፍ የእርሻና የምግብ የንግድ ትርኢትና ባዛር ዛሬ እንግዲህ በአዲስ አበባ ተከፍቷል። ዛሬን ጨምሮ ለተከታታይ 3 ቀናት ቆይታ የሚያደርግ ይሆናል። ቀደም ሲል ከጠቀስካቸው በተጨማሪ በእርሻ ግብአት ማቀነባበር፣ በ packaging እንደዚሁም በሎጂስቲክስ የተሰማሩ የተለያዩ ሀገር አቀፍና ዓለም አቀፍ ኩባንያዎች እየተሳተፉበት ይገኛል። እንግዲህ የዘንድሮው የንግድ ትርኢት ምን የተለየ ነገር ይዞ መጥቷል ስንል የአዲስ ቻምበር የበላይ ኃላፊዎችን ጠይቀን ነበር። እንግዲህ ዘንድሮ የሀገር ውስጥም የዓለም አቀፍም ከ70 በላይ የሆኑ ኩባንያዎች ተሳታፊ ይሆኑበታል። ከዛ ውስጥ ደግሞ በዚህ በግብርናና በእርሻ የተሰማሩ 7 የሚደርሱ የውጭ ኩባንያዎች ተሳታፊ ይሆናሉ ሲሉ ገለጻ አድርገውልናል። እንግዲህ እንደዚህ አይነት ንግድ ትርኢቶች በተለይ የሀገር ውስጥና ዓለም አቀፍ በዘርፉ ላይ የተሰማሩ ኩባንያዎችን የንግድ ትስስር በመፍጠር የሀገሪቱንም ኢኮኖሚ ለማሳደግ ትልቅ ሚና እንዳላቸውም በመክፈቻ ስነ ስርዓቱ ላይ ተገልጿል። እንደሚታወቀው ኢትዮጵያ እንግዲህ በግብርናው ዘርፍ ላለፉት በርካታ ዓመታት ሰፋፊ ስራዎችን እየሰራች እንደሆነ ይታወቃል። የኢትዮጵያ ኢኮኖሚም የግብርና መር እንደሆነ የሚታወቅ ነውና መንግስት እንግዲህ በትልቁ እየሰራባቸው ከሚገኙ ዘርፎች መካከል አንዱ ግብርና ነው። በ10 ዓመቱ የልማት ስትራቴጂክ እቅዶች ውስጥ ከተካተቱ እቅዶች መካከል አንዱም በግብርናው ዘርፍ ሰፋፊ ለውጦችን ማምጣት እንደሆነ ተገልጿል እና እንደዚህ ያሉ የንግድ ትርኢቶች በተለይ በግብርናው ዘርፍ ስኬታማ ለመሆንና ኢትዮጵያንም በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ትልቅ ሚና እንዳላቸው ተገልጿል። ቀደም ሲል እንደገለጽኩት እንግዲህ ዛሬን ጨምሮ ለተከታታይ 3 ቀናት በዚህ በሚሊኒየም አዳራሽ የሚካሄድ ይሆናል። የአዲስ ቻምበር እንግዲህ ይህ የንግድ ትርኢት ከመከፈቱ ጀምሮ በንግዱ ላይ በተለይ በግብርናው ዘርፍ የተሰማሩ የተለያዩ አቅራቢዎች፣ የሀገር ውስጥ ነጋዴዎች እንዲሳተፉ ጥሪ እያቀረበ እንደሆነ ሲያቀርብ መቆየቱ ይታወቃል እና በዚህም መሰረት እንግዲህ የተለያዩ የሀገር ውስጥና የዓለም አቀፍ በዘርፉ የተሰማሩ አካላት ተሳትፎ እያደረጉ ነው። እርስ በርስም እንዲተዋወቁ የ business to business ግንኙነት እንዲፈጥሩ በማድረግ በኩል እንዲሁም ትስስር እንዲፈጥሩ በማድረግ ትልቅ ሚና እንዳለው እየተገለጸ ይገኛል። በእኔ በኩል ያሉት መረጃዎች ይህን ይመስላሉ ናቸው። አመሰግናለሁ።
አሚር፣ ለመረጃዎች ከልብ አመሰግናለሁ። መልካም ጊዜ ይሁንልን። ተመልካቾች፣ ከኢትዮጵያ ቴሌቪዥን የቢዝነስ ዘገባዎቻችን ወደ እናንተ መድረሳቸውን ይቀጥላሉ። የሸገር ከተማ አስተዳደር ገቢዎች ቢሮ ታማኝና ግንባር ቀደም ለሆኑ ግብር ከፋዮች በዛሬው ዕለት እውቅና ሰጥቷል። በእውቅና መርሃ ግብሩ ላይ ከ180 በላይ ግብር ከፋዮችም ተሳታፊ ሆነዋል። እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ መረጃ ልትሰጠን ባልደረባችን ብሩክታዊት አስራት ከስፍራው ትገኛለች። ብሩክታዊት፣ እንደምን ዋልሽ? በስፍራው ላይ ያለው የእውቅና መርሃ ግብር በአሁኑ ሰዓት ምን ይመስላል? እንግዲህ የተለየ ወይም ደግሞ በልዩነት ተሸላሚ የሆኑ ግብር ከፋዮችስ አሉ ወይ?
አመሰግናለሁ ናቸው። እንግዲህ ቀደም ሲል አንተም እንዳነሳኸው በዛሬው ዕለት የሸገር ከተማ አስተዳደር ገቢዎች ቢሮ ታማኝና ግንባር ቀደም ናቸው ላላቸው ግብር ከፋዮች የእውቅና ሰጥቷቸዋል። በዚህ የእውቅና ስነ ስርዓት ላይም የኦሮሚያ ገቢዎች ቢሮ ኃላፊ ተስፋዬ ቱሉ፣ የሸገር ከተማ ከንቲባ ተሾመ አዱኛን ጨምሮ የተለያዩ አባገዳዎች እንዲሁም ሀዳሲቄዎችና ሌሎች ተጋባዥ እንግዶችም ተገኝተዋል። በዚህ የእውቅና ስነ ስርዓት ላይ 180 የሚደርሱ ግብር ከፋዮች ጥሪ የተደረገላቸው ሲሆን በዚህም ውስጥ ከአምስት ግብር ከፋዮች ልዩ ተብለው ሽልማት ተሰጥቷቸዋል። እነዚህም ከ460 ሚሊዮን ብር እስከ 109 ሚሊዮን ብር የሚደርስ ግብር የከፈሉ ናቸው ተብሏል። በዚህ ወቅትም በከተማዋ 49 ሺህ የሚደርሱ የግብር ከፋዮች እንዳሉ የሸገር ከተማ ከንቲባ ተናግረዋል። ከንቲባው አክለውም በተያያዘው በጀት ዓመት ግብር ከሚከፍለው ማህበረሰብ 27 ቢሊዮን ብር ለመሰብሰብ ታቅዶ ማቀዱን ያስታወቀ ሲሆን በዚህም በ6 ወር ውስጥ ብቻ 14.5 ቢሊዮን ብር መሰብሰባቸውን አስታውቋል። በ2016 ዓ.ም ደግሞ በሸገር ከተማ ከ16.5 ቢሊዮን ብር ግብር ሰብስቦ እንደነበር ተናግረዋል ከንቲባው። የኦሮሚያ ገቢዎች በበኩሉ ደግሞ በዚህ በ6 ወር ውስጥ ብቻ 126 ቢሊዮን ብር ግብር መሰብሰብ መቻሉን ተናግረዋል። የከተማዋ ከንቲባ አሁን የተሰበሰበው ገቢ በቂ አለመሆኑንና አንስተው ከተማዋ ዘመናዊ ሆስፒታልና ዩኒቨርሲቲ የሌላት በመሆኑ በቀጣይ የተሻለ መሰረተ ልማት ለመገንባት የግብር አሰባሰቡን በሰፊው እንቅስቃሴ አድርገው እንዲሁም ደግሞ የግብሩን ሁኔታ በተሻለ መንገድ ለመሰብሰብ ማቀዳቸውን በመድረኩ ተነስተዋል። ይህንን ይመስላል በመድረኩ የነበረ ሁኔታ።
ብሩክታዊት፣ ለመረጃዎችሽ ከልብ አመሰግናለሁ። መልካም ጊዜ ይሁንልሽ። ከወራት በፊት በተጀመረው የ5 ሚሊዮን Coders Initiative እስካሁን ከ500 ሺህ በላይ ዜጎች ስልጠና እየወሰዱ መሆኑ ተገለጸ። ከእነዚህ መካከል 174 ሺህ የሚሆኑት የስልጠና ሰርተፍኬታቸውን ወስደዋል ተብሏል። ኤዶም አማረ ተጨማሪ አላት።
ወራት በፊት ጠቅላይ ሚኒስትር አብይ አህመድ ባስጀመሩት የ5 ሚሊዮን Coders Initiative ክህሎቷን ማሳደግ መቻሏን ትናገራለች። ኢትዮ ኮደርስን ተቀላቅላ መማር ከጀመረች በኋላ በትርፍ ጊዜዋ ተጨማሪ ስራዎችን ለመስራት እንዳነሳሳትም ትገልጻለች።
እኔ የወሰድኩት የ data science ና artificial intelligence ነው። ኦንላይንም ስለሆነ training ኦችን የምንወስደው በእረፍት ሰዓቱ፣ በምሳ ሰዓቱ እንዲሁም ከስራ ውጭም ሰዓት መከታተል እንዲችል ጥሩ የተመቻቸ schedule ስለነበረ በጣም ጥሩ ጥቅም ሰጥቶናል። በተለይ እንደዚህ online job ኦችም አሉ፣ ተጨማሪ ስራዎችን እዚህም ሆነን related የሆኑትን ስራችን ላይ እንቅፋት ሳይፈጥር እንደዚህ ተጨማሪ ነገር beyond እንድናስብ አዲስ ነገር ፈጥሮልኛል።
መንግስት ከተባበሩት አረብ ኤሚሬትስ ጋር በትብብር ስልጠናውን ለመስጠት የደረሰው ስምምነት ወደ ትግበራ ከገባ ወራት ተቆጥረዋል። አሁን ላይ የዚህ initiative ተጠቃሚ የሆኑ ሰዎች ቁጥር ከ500 ሺህ መሻገሩን በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ ስዩም መንገሻ ይናገራሉ።
አራት ኮርሶች ናቸው አጠቃላይ በ national በሀገር ደረጃ ከ530 ሺህ በላይ ሰዎች ኮርሱን እየወሰዱ ነው ያሉት። አሁን ባለው ይሄ ከ8 ቀን በፊት የወጣ መረጃ በየቀኑ ይጨምራል። ከዚህ ላይ ግን በዋናነት certified የሆኑት ደግሞ Certified ፈተናውን አልፈው training ወስደው certified የሆኑት ደግሞ ከ174 ሺህ በላይ ሰዎች certified ሆነዋል።
በኦንላይን አማራጭ የሚሰጡት ኮርሶች መሰረታዊ የዲጂታል ክህሎት ላይ ያተኮሩ በመሆናቸው ለዘርፉ እድገት ወሳኝ እንደሆነም ተገልጿል።
ወደ ዲጂታሉ ዓለም ለመቀላቀል ደግሞ የዲጂታል ክህሎት ያስፈልጋል። የዲጂታል መሰረታዊ ክህሎቶች ናቸው እነዚህ። ለምሳሌ fundamental programming ስንል፣ programming fundamental ኮርሶች ስንል፣ AI ስንል መሰረታዊ፣ data science ስንል መሰረታዊ ኮርሶች ናቸው። ስለዚህ ሰው የዲጂታል እውቀት ያስፈልገዋል። በአሁኑ ሰዓት ሀገራችን ላይ የ BPO business ተጀምሯል። ይህ business process outsourcing የምንለው ብዙ company ዎች ለምሳሌ IT park ላይ የገቡ ብዙ company ዎች አሉ። ከተለያየ ሀገር ስራ ያመጣሉ። Service ኡ ግን ስራው የሚሰራው እዚህ ነው። እንደዚህ አይነት ስራዎችን ለመስራት እንደዚህ አይነት ሰዎች ያስፈልጋሉ። Anywhere ሆነው ሊሰሩ የሚችሉ እነዚህ ሰዎች ይሄ international platform ነው ያለው። የ LinkedIn channel ካላቸው ያላቸውን certification LinkedIn ላይ ቢያስቀምጡ ውጭ ሀገር ላይ ያለን ስራ እዛ ሆነው መስራት ይችላሉ። ለምን እዛ ሀገር ከአንድ ማሰልጠኛ ተቋም የሚሰጥ ሰርቲፊኬት more እውቅና ያለው ኢትዮጵያ ውስጥ ነው የሚሆነው። ይህ international እውቅና ያለው ነው።
በመላ ሀገሪቱ የሚገኙ ወጣቶች በ ethiocoders.et ላይ ለ5 ሚሊዮን ዜጎች በተመቻቸው የስልጠና እድል ለመጠቀም ምዝገባቸውን ቀጥለዋል።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።